አንድን ሀገር ለማፍረስ ከባባድ መሳሪያዎችን መስራት የለብህም። ስርዓተ ትምህርቱን ማበላሸት በቂ። ኢትዮጵያ ውስጥ ገነት እንጂ ቀራንዮ የለም። እንኳን ኢትዮጵያውያን አይደሉም ነብዩ መሐመድ የላካቸው ሰዎች እንኳን ማንም ሰው የማይበደልባት ሀገር ኢትዮጵያ ናት። ሰማዕትነት ክብር ነው። ነገር ግን ኢትዮጵያ ውስጥ ሰማዕትነት በጣም ከባድ ነው። አሁን ግን ማስተዋል ያለብን ሶስት ሰው ሞታ አንድ ሰው አላጠመቅም። አሁን ቤተክርስቲያን መዋቅሯን የሚበጠብጡ ሰዎች የራሷ ሰዎች ናቸው። ህግ አስከባሪ ጋራ ምንም አይነት ጸብ ሊኖረን አይገባም። ኦርቶዶክስ እንደ ስንዱ እመቤት በእያንዳንዱ ሃይማኖተኛ ልብ ውስጥ የምትታይበት ዘመን ይናፍቀኛል። የመጣብን ችግር በአንድ ቀን በአንድ ዓመት የተሰራ አይደለም። ጥልቅ የሆነ ችግር ውስጥ ነው የገባነው። ሁሉን ነገር መንግስትን ጥፋተኛ ማድረግ የለብንም። ምዕመኑ አንዳንድ ጊዜ ቤተክርስቲያኗን ለመምራት ሲፈልግ አታይ። አንዳንድ ታዋቂ ሰዎች ቤተክርስቲያን በፈለጉት መልክ ለማስኬድ ሲፈልጉ እናያለን። ፓስተር እከሌ እንዲህ ብሎ ኦርቶዶክስን ሰደበ ብለን ፓስተር እከሌን ታዋቂ ያደረግነው እኛ ራሳችን ነው። የቤተክርስቲያን ጉዳይ እዚህ 4 ኪሎ ቅድስት ሥላሴ ላይ ቁጭ ብለን እንዴት ነው ጅማ ጫካ ውስጥ ስላለችው ቤተክርስቲያን ኮሚቴ የምንሆነው? እግዚአብሔር ከእንደዚህ አይነት ዘመን ይሰውረን። ለምን መሰለው? ቱርክ ላይ ያለው ሀጂያ ሶፊያ የተባለው ቤተ መቅደስ ዛሬ ሙዚየም ነው። ለሁሉም ኦርቶዶክሳዊ የሚበጅ አብዮት መፍጠር ካልቻለች ቤተክርስቲያን ሃይማኖታችንን ማስቀጠል አንችልም። ለኔ ግን ባንዳ የቤተክርስቲያንን መዋቅር የሚያፈርስ ሰው ነው። በእመቤታችን በማርያም ስም ለምነው የተማሩ ሰዎች ወይስ እንደኔ መሀይሙ ምንም የማያውቀው ማን ነው እየተሰማ ያለው? ላሊበላ የሚፈርሰው የኛ ክርስትና መፍረስ ሲጀምር ችግር የለም እናንተ ግደሉን እኛ እንሞታለን። ይሄ ቤተክርስቲያን ውስጥ መሰበክ የሌለበት ትምህርት ነው። በክርስቶስ አምልክ ብላ ትሰብካለች እንጂ እንዴት በድንጋይ አመለክ ብላ አንገቱን አርዳ ሌሎቹን አሳምና ኦርቶዶክሳዊ አርጋ አታጠምቅ። አንድ በዚህ ሰዓት ሃይማኖተኛ ነኝ የሚል ሰው የሃይማኖቱ ጥግ የሚታየው የቤተ ክርስቲያንን እንባ ማየት ሲችል ነው። ቤተ ክርስቲያን ስትመታ፣ ቤተ ክርስቲያን ስትጎዳ ዝም አሉ ማለት ከጠላቶቻችን ክፍል ናቸው። ማንም የማይደፍራት ኢትዮጵያ ትፈጠራለች። መቼ? ኦርቶዶክስ ክብር ስታገኝ።
ሰላም ሰላም። በእናንተ በተመልካቾቻችን ዘንድ ተወዳጅነትን ያተረፈው ሚዲያችን ሀሌታ ቲቪ የተለያዩ ወቅታዊ፣ ማህበራዊ እንዲሁም ፖለቲካዊ ጉዳዮችን ያቀርባል። እናንተም ውድ ቤተሰቦቻችን ይህንን ቻናል subscribe እንዲሁም like፣ share እና comment በማድረግ ቤተሰባችን ይሁኑ።
እሺ፣ አመሰግናለሁ። ተዋውቀን ጀምር ማን ልበል?
እሺ፣ ዲያቆን ልዑል እባላለሁ። የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ሶስተኛ ዓመት ደቀ መዝሙር ነኝ።
ዲያቆን ልዑል፣ ባለፈው የመስቀል አደባባይ ላይ በተፈጠረው ችግር እዛም ነበር፣ ከአካባቢው ላይ ነበርክ፣ ስጋፈጥ ነበረ ችግሩን። ከዛ በኋላ ደግሞ ጥያቄ ይዛችሁ ቅድስት ሥላሴ መንፈሳዊ ኮሌጅ ወደ ቤተ ክህነት መታችሁ ነበረ እና ከዛ በኋላ እንግዲህ ወይብላ ላይ ደግሞ በጣም ትልቅ ችግር ተፈጠረ። ስለዚህ የጠየቃችሁ ጥያቄ መና ሆኖ ቀረ ማለት ነው።
አይ፣ በእርግጥ እንደ ዩኒቨርሲቲ ተማሪነታችን ቤተክርስቲያን ታበላናለች፣ ታጠጣናለች፣ ትጠብቀናለች፣ ደግሞ መንፈሳዊ እውቀቷንም ትሰጠናለች። እንደዚህ አክብራ ለይታ እውቀቷን፣ ገንዘቧን እኛ ላይ እያፈሰሰች ቤተክርስቲያን ስትጎዳ ዝም ማለት እንደሌለብን መላው ተማሪ አቋም በመያዙ ማንም መሪ ማንም ተከታይ ሳይኖረው በብፁዕ አባታችን አቡነ ፊልጶስ መልካም ፍቃድና እይታ እንዲሁም ድጋፍ ወደ ብፁዓን አበው ሊቃነ ጳጳሳት ሂደን ጥያቄዎቻችንን አቅርበናል። እንደሚታወቀው ይሄ ጥያቄ አንድ ሰው የሁለት ሰው አይደለም። በነገራችን ላይ በዩኒቨርሲቲ የሚማረው ተማሪ እንደምታውቁት ከመላው ኢትዮጵያ scholarship አግኝቶ የተሰበሰበ ስለሆነ መላው ኢትዮጵያ ውስጥ ያለውን የኦርቶዶክሳውያንን ጥያቄ ማቅረብ ይችላል ብዬ አምናለሁ በግሌና ያን ጥያቄ ይዘን ሌላ ቦታ አልሄድንም። ችግሩ ያለው ከመካከላችን ስለሆነ ብፁዓን አበው ሊቃነ ጳጳሳት ደግሞ ለዚህ መፍትሄ ለመስጠት ስለሚችሉ ጉባኤያቸውን በመንፈስ ቅዱስ እንደሚመራ ስለምናምን እዛ ሄደናል። እዛ ሂደን አበው ሊቃነ ጳጳሳት ቅዱስ ሲኖዶስ ጉባኤ ከያዘበት ጊዜ በኋላ የቅዱስ ፓትርያርኩ መታመም እንዳለ ሆኖ ጉባኤው በአንዳንድ ነገሮች ቢስተጓጎሉም አባቶቻችን አሁንም ስራ እየሰሩ እንደሆነ እናምናለን። መና ሆኗል የሚለው ሀሳብ ግን እኔን አያስማማኝም። ለምን?
እግዚአብሔር መንፈስ ቅዱስ ስራ የሚሰራበት የራሱ ጊዜ አለው። ነገር ግን እኔና አንተ ቁጭ ብለን እግዚአብሔር ይሰራል ብለን የተውነውን ጉዳይ እኛ ሳንለፋ ሳንደክም የእግዚአብሔርን መለኮታዊ እርዳታ ማግኘት አንችልም። ድርሳነ ሚካኤል ላይ እንዳለው የሆነ ሰው አለ፣ ይጸልያል፣ ይለምናል። ጸሎቱ ሁሉ ቅዱስ ሚካኤል ሆይ እርዳኝ እርዳኝ ይላል። ነገር ግን ሚካኤል ተገልጦ ምንድን ነው ያለው? ሳትሰራ ሳትዘራ ሳትቆፍር ሳታርስ እንዴት አድርጌ ልረዳህ እችላለሁ? የኛ ስራ እንዳለው ነውና ሰሞኑን የተፈጠረው በወይበላ ማርያምም ያጋጠመን ነገር የመላው ኢትዮጵያውያንን ኦርቶዶክሳውያንን ልቦና የሰበረ ያሳዘነ የንጹሃን ወንድሞቻችን ደም የፈሰሰበት ነው። ምክንያቶቹን ግን ልንነጋገርባቸው ሊጠና መንግስትም እንዳለው እርምጃ መወሰድ ባለበት አካል መወሰድ አለበት። ጉዳያችን ግን የሆነ ችግር በተፈጠረ ጊዜ ብቻ ብድግ ብሎ ችግሩ ደግሞ ዝም ሲል የሚከስም ነገር መሰራት የለበትም። ያ ማለት አየም መስቀል አደባባይ ላይ በተፈጠረው ነገር ብዙ ጩኸት ተነሳ፣ በአንድ ሳምንት ረገበ፣ ቀጠለና ደግሞ አሁን ወይብላ ማርያም ላይ ሰዎች ንጹሃን ሰዎች ሞቱ። ከዛ አሁንም ጩኸት ተነሳ፣ ዝም። ቤተክርስቲያን እንደዚህ አይነት ነገር ባይኖራት ጥሩ ነው። ምክንያቱም ዘለቄታዊ የሆነ ክርስቲያኖችን ሰላም ሊያደርግ ኢትዮጵያውያንን ሊያስማማ የሚችል በኦርቶዶክሳዊ እይታ ምሁራን ተስማምተው ቅዱስ ሲኖዶስ አጽድቆት መንግስት ተቀብሎት ቤተክርስቲያናችን ተከብራ የምትኖርበትን መንገድ ማመቻቸት አለብን፣ መስራት አለብን እንጂ አሁን በምንሄድበት ልክ ብዙም ውጤታማ መሆን እንደማንችል በግሌ ተገንዝቤያለሁ። ሲቀጥል ህግ አስከባሪ ጋራ ምንም አይነት ጸብ ሊኖረን አይገባም። የለምን። እኔ በግሌ የትኛውም ህግ አስከባሪ ቤተክርስቲያናችን እኮ የሀገር ዳር ድንበር ለሚጠብቁ ሰዎች በቅዳሴዋ ላይ ጸሎት ታደርጋለች አይደል? ህግ ስለሚያስከብሩ ሰዎች ትጸልያለች። ስለ መኳንንት፣ ስለ ሹማምንት፣ ሀገር ስለሚመሩ ሰዎች ትጸልያለች። ያ ማለት ምንድነው? ቅድስት ቤተክርስቲያን ሀገር ከሚመሩ ሰዎች ጋር ጸብ የላትም። ይልቁንም እንደውም ማስተዋል ስጣቸው እያለች እግዚአብሔርን ትለምንላቸዋለች። ነገር ግን ደግሞ አሁን ባለንበት ጊዜ የምናያቸው ጉዳዮች መጨረሻቸው ጥሩ አይደለም። የክርስቲያኑን ስነልቦና ከመስበር አንስቶ ሰው እስከ መሞት ክቡር የሆነው የሰው ልጅ በክርስትና አይን ብቻ አንያውና ሰው ክቡር ነው። ለምን ኦርቶዶክሳዊ ሞተ ብቻ እኮ መሆን የለበትም ጥያቄያችን። የአንድ ሰው ደም ክቡር ከሆነ እንዴት ሰላማዊ ሰው ይሞታል መሆን ያለበት ጥያቄያችንና እንዳልከው መና መቅረት ሳይሆን የመጣብን ችግር በአንድ ቀን በአንድ ዓመት የተሰራ አይደለም። ጥልቅ የሆነ ችግር ውስጥ ነው የገባነው። ያ ችግር ውስጥ የከተተን ነገር ደግሞ በጣም በተጠና መልኩ ለብዙ ዓመት የተሰራበት ጉዳይ ስለሆነ በአንድ ጀንበር አንድ ጉባኤ አድርገን የምንፈታው ጉዳይ አይደለም። በአንዴ የምንለውጠው ጉዳይ አይደለም። ነገር ግን አሁንም በተጠናና በተሰናሰለ መልኩ ኦርቶዶክሳውያንን አንድ ሊያደርግ የሚችል ከሀገር ግንባታ አንስቶ ሀገር እስከ መምራት የሚደርስ ማንነት ሊኖረን ይገባል ነው የኔ አቋም። በዚህ ዙሪያ ነው።
ብለሃል። ለአመታት ችግሮች ሲፈጠሩ እኮ ስናይ ነበረ። ቢያንስ በአንዱ ችግር ሌላ መፍትሄ መፍጠር አይቻልም የነበረ?
ይቻላል፣ ይቻላል። ምን አለ መሰለ፣ እንዳናስተውል አዚም የተደረገበትን ቦታ መለየት መቻል አለብን። ክርስቲያኑ ለምን ይመስልሃል እየተነካ ዝም የሚለው? ለምን ይመስልሃል እየተገደለ ዝም የሚለው? አንደኛ ነገር የሀገር ፍቅር በክርስቲያን ልብ ውስጥ አለ። ሁለተኛ ግን ስርዓተ ትምህርታችን ስለተበላሸ ነው። አንድን ሀገር ለማፍረስ ከባባድ መሳሪያዎችን መስራት የለብህም። ስርዓተ ትምህርቱን ማበላሸት በቂ ነው። ኦርቶዶክስ ምዕመናን እንዲሞቱ መልሰው ዝም እንዲሉ፣ እንዲጨቆኑ መልሰው ዝም እንዲሉ የሚያደርጋቸው የምንሰማው ትምህርት ነው። አይተህ ከሆነ የሚነገሩ ንግግሮች አሉ። እየሞትን እንበዛለን፣ ችግር የለም እናንተ ግደሉን እኛ እንሞታለን። ይሄ ቤተክርስቲያን ውስጥ መሰበክ የሌለበት ትምህርት ነው። በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሌሎች አብያተ ክርስቲያናት ልዩ የሚያደርጋት አንድ ነገር አለ። የትኛውንም ሐዋርያ ስትቀበል፣ የትኛውንም የወንጌል ሰባኪ ስትቀበል፣ የትኛውንም ሃይማኖት ስታስተናግድ ደም አላፈሰሰችም። ይሄ ልዩ ያደርጋታል። ታዲያ ከየት መጥቶ ነው አሁን እንሙት የሚለው ሰው? አሁን ዝም ብለን እንታረድ የሚለው ከየት የመጣ አስተምሮ ነው? ክርስቲያን ክርስቲያን ስለሆነ ሞተ፣ ግን ደግሞ ህገ መንግስቱ ክርስቲያን ስለሆንክ ሞትክ ብሎ አይገስጽም። ሰው ሞተ ብሎ ነው የሚጠይቀው። ስለዚህ ኦርቶዶክሳዊ የሆነ ሰው እንዳይሞት ስራ መስራት አለብን እንጂ እየሞትን እንበዛለን ብለን ምዕመናኖቻችንን ማስጨረስ የለብንም።
ለምንድን ነው የምንሞተው ነው የኔ ጥያቄ። ሰማዕትነት እኮ በቀራንዮ በጌታችን በመድኃኒታችን ኢየሱስ ክርስቶስ ሞት የተጀመረ ጉዞ ነው። ታዲያ ሊቃውንተ ቤተክርስቲያን በጣም ይገርመኛል። ኢትዮጵያ ውስጥ ገነት እንጂ ቀራንዮ የለም። ኢትዮጵያ ውስጥ ሰላም ሐዋርያት መጥተው እግራቸውን ታጥበው ተከብረው ተመልሰዋል። እንኳን ኢትዮጵያውያን አይደሉም ነብዩ መሐመድ የላካቸው ሰዎች እንኳን ማንም ሰው የማይበደልባት ሀገር ኢትዮጵያ ናት አይደል? ቅዱስ ቁርአኑ የሚለው እዚህ መጥተው ተስተናግደው ተመልሰዋል። ታዲያ አሁን ክርስቲያኖች ለምን ይሞታሉ? ለምን ይገደላሉ? ይሄ አሁንም ጥናት የሚፈልግ ነገር ነው። አሁንም መታየት ጥሞና ተይዞ በጸሎት ከአባቶቻችን ጋር በመሆን ማጥናትና መፍትሄ እርምጃ መውሰድ ያለብን ጉዳይ እንጂ ይሄ ስርዓተ ትምህርታችን አሁንም እንዳልኩ አድካሚ ገዳይ ነው።
የአንድ ሰው ንግግር እያየው ነበረ። ከዚህ ጋር ተያይዞ እናንተ ትገላላችሁ፣ እኛ ደግሞ ለመሞት ለመገደል ዝግጁ ነን የሚል ነገር ሳይ ነበረ። ግን ደግሞ ሌላው ምንድን ነው የሚባለው፣ እንደዚህ አይነት ነገሮች በሃይማኖት የሚመጣ ሞት ማዘን፣ ማልቀስ እንደ ማሳጣት በራሱ በዚህ ዘመን የተገኘውን ሰማዕትነት እንደ መናቅ ነው ብሎ የሚከራከሩ ሰዎችም አሉ። ምናልባት መጀመሪያ ካነሳው ጋር ተቃራኒ ይመስለኛል። ይሄ
ሰማዕትነት አንንቀውም። ሰማዕትነት ክብር ነው። ነገር ግን ኢትዮጵያ ውስጥ ሰማዕትነት በጣም ከባድ ነው። ይሄ ሁሉ በሚሊዮን የሚቆጠር ሕዝብ ባለበት ሀገር ውስጥ የትኛውም አይነት ሃይማኖት በነፃነት ማክበር፣ መፈጸም፣ ማምለክ በሚቻልበት ሀገር ውስጥ እየኖርን ኦርቶዶክሳውያን ሰማዕታት ሆኑ ማለት ገና ያልተስተካከለ ጉዳይ ነው። ለምሳሌ ግብፃውያን ሰማዕታት ሆኑ ሲባል ደስ ሊለን ይችላል። ለምንድን ነው ደስ የሚለን? በመሞታቸው ሳይሆን ስላገኙት ክብር። የግብፃውያን መሞት እኮ ግብፅ ውስጥ ያለው የክርስቲያን ቁጥር በጣም ትንሽ ስለሆነ ነው። ሌሎች ዓለማት ላይ ሶሪያ፣ እነዚህ አሁን መካከለኛው ምስራቅ ላይ የነበሩ ሀገራት ሰፊ የክርስትና ማዕከል የነበሩ ሶሪያ፣ ሊቢያ፣ ቱርክ እነዚህ ሀገሮች ክርስትና ነበረባቸው። በኋላ ተቀየሩ። ከተቀየሩ በኋላ አሁን ያሉ አማኞች ሲሞቱ ክብር ነው ብለን እንሰብከው ይሆናል። ወይም በመጽሐፋችን እነ ቅዱስ ጊዮርጊስ ስላሳለፉት ስለተቀበሉት መከራ እንሰብክ ይሆናል። ኢትዮጵያ ውስጥ ሰፊ የሰማዕትነት ታሪክ አለ ወይ? ሰፊ የሞት ታሪክ አለ ወይ? የለም እያልኩ አይደለም በጭራሽ። በየዘመናቱ የተነሱ ነገስታት ብዙ ክርስቲያኖችን በሃይማኖት ጉዳይ ገድለዋል። ነገር ግን ደግሞ ሰፊውን መደብ ሰፊውን ጊዜ ስናየው ብዙ ሰማዕት አልተቀበለችም ቤተክርስቲያን፣ ኦርቶዶክሳዊት ቤተክርስቲያን። ለምን? መሪዎቿም ክርስቲያን ነገስታት ስለነበሩ ህዝቡም ከብሉይ ኪዳን ወደ አዲስ ኪዳን የተሻገረ አማኝ ህዝብ ስለነበር ይህ ወንጌል ደግሞ ቢቻላችሁ ከሁሉ ጋር በሰላም ኑሩ ስለሚል ሰው እርስ በርስ ተዋዶና ተከባብሮ እንዲኖር ስላደረገው በዚህ ሂደት ውስጥ አላለፈም። አሁን ግን እናንተ ትገድሉ፣ ገዳዩ ማን ነው? ገዳዩን ለምን ትገድላለህ ብሎ ነው መጠየቅ የሚሻለው ወይስ ፍቃድ እየሰጠናቸው እኮ ነው። አሁን ለገዳዮቻችን ራሳችን በሩን እያመቻቸን እየከፈትንላቸው ነው። ምዕመናን አሁን ማስተዋል ያለባቸው ነገር እየሞትን እንበዛለን ያሉ በዘመነ ሰማዕታት የነበሩ ሰዎች ልቦና ከኛ ልቦና ጋር ይለያያል። እነሱ የነበሩበት ዘመን እና አሁን እኛ ያለንበት ዘመን ይለያያል። ምናልባት ኢትዮጵያ ውስጥ እንኳን ሰማዕትነት በብዛት አለ ብንል በዘመኑ የነበሩ ሰማዕታት የሚመራቸው ሕግ መልሶ ኦርቶዶክሳውያንን የሚያጠፋ ስለሆነ ነው። ኦርቶዶክሳውያንን የሚገድል ስለሆነ ነው። አሁን የሚመራን የኢትዮጵያ ሕገ መንግስት ሃይማኖትና ፖለቲካን የሚለይ፣ ማንም ሰው መሞት የለበትም የሚል፣ ማንም ሰው የፈለገውን ማምለክ ይችላል የሚል ሰብአዊም ሞራላዊም ሌላም ሕግ አለን። ስለዚህ አንድ ሰው አንድን ሰው እኮ ከገደለ ወንጀል ነው። በዛ ነው የሚጠየቀው። ስለ ሃይማኖት ብቻ አይደለም። ትገሉናላችሁ፣ እንሞታለን፣ እየሞትን እንበዛለን። አልበዛንም፣ እየሞትን አንሰናል። ይኸው አሁን ሰሞኑ ሶስት ሰው ሞት አይደል? በዚህ ሶስት ሰው በሞተበት ሳምንት ውስጥ እንደዚህ የሚሉ ሰባኪያን አንድ ሰው አሳምነው አላስጠመቁም። ያ ማለት እኮ ሐዋርያው ቅዱስ ጳውሎስ በነበረበት ዘመን ወይም በሮም አደባባይ የነበረውን ዘመን ሰማዕትነት ስናይ ሰማዕታት ሲታረዱ ወደ እሳት ሲጣሉ ብዙ የማያምኑ ሰዎች እነዚህ ሰዎች ወደ እሳት እየገቡ ያልተሳቀቁት ከኛ የተሻለ ሃይማኖት ስላላቸው ነው ብለው ወደኛ ሃይማኖት ተቀላቅለው ክርስትናው እየሰፋ ሄዷል። አሁን ግን ማስተዋል ያለብን ሶስት ሰው ሞተ፣ አንድ ሰው አላጠመቅም አለ። እንደዚህ የሚሉ መምህራን ሰባኪያነ ወንጌል አንድ ሰው አጥምቀዋል ወይ እየሞትን እንበዛለን የሚሉ? ይሄንን ጥቅስ ግን ሲናገሩ በዘመነ ሰማዕታት የነበሩ አባቶቻችን ሲናገሩ እዚህ 50 ሰው ወደ እሳት ከተጣለ በዚህ በኩል 5000 ሰው ወደ ቤተክርስቲያን ይቀላቀላል። ይሄ በሌለበት ሁኔታ ውስጥ ችግር የለም ይግደሉን እየሞትን እንበዛለን አንልም። ህጋዊ ናት ቤተክርስቲያን፣ የህግ መዋቅር ውስጥ ያለች ናት ቤተክርስቲያን። ለምን ሞቱብኝ ብላ ጠይቃለችም። ከይቅርታው ቀጥሎ ደግሞ ህጋዊ እርምጃ እንደሚወሰድ መንግስት ቃል ገብቷል። በእንደዚህ አይነት ሂደት እንቀጥላለን። ይሄ ግን ለጊዜው ነው። ለዘለቄታው ግን የክርስቲያኖችን ሞት ለአንዴና ለመጨረሻ ጊዜ፣ የክርስቲያኖችን መሰበር ለአንዴና ለመጨረሻ ጊዜ የሚሰብር ነገር ተቋም መፍጠር መቻል አለብን። በነገራችን ላይ ሁልጊዜ እንደምለው ማንም የማይነቀንቃትን ኢትዮጵያን ለመፍጠር ማንም የማይንቃትን ኦርቶዶክሳዊ ቤተክርስቲያን በእያንዳንዱ ኢትዮጵያዊ ልብ ውስጥ መፍጠር ያስፈልጋል። ሀገራችን ሉዓላዊት ናት፣ የማትደፈር ናት። እያየን ነው ክብሯን አይደል? በመላው ዓለም እኮ ኢትዮጵያ ኢትዮጵያ የማይል የለም። ያን ለመፍጠር ግን አሁንም በእያንዳንዱ ኢትዮጵያዊ ልብ ውስጥ ማንም ዝቅ አድርጎ የማያትን ኦርቶዶክስን መገንባት ካልቻለን ከስረናል። እየሞትን እንበዛለን እያልን ወንጀልን እያበራከትን፣ እየሞትን እንሰፋለን እያልን ወንጀሉን እያበራከትን ከክርስትናው ወጣ ብለን እናስብና በህገ መንግስቱ ሰው መግደል ወንጀል ነው። ስለዚህ ቤተክርስቲያን ልጆቿ ከሞቱባት፣ ከታረዱባት፣ ከተገደሉባት ለምን በላይ መጠየቅ ህገ መንግስታዊ መብት አላት። ያን መብቷን ተጠቅማ ትጠይቃለች እንጂ ረዱን እያልኩ ቀኜን ለመታ ግራህን ስጥ ነው። እኔ ቀኜን መከላከል ከቻልኩ ለምን እሰጠዋለሁ? ጥሩ ነው እኮ ወንጌሉ። ወንጌሉን ተቃውመን አይደለም። ወንድሜ እኔን መጥቶ ኃጢአተኛ ከሚሆን እንዳይመታኝ ራሴን አልከላከል? መምታት እኮ ሌላ ነገር ነው። መቶኝ ግን ኩነኔ ውስጥ ከሚገባ እጁን ሲሰነዝር እጁን አልከላከልም? ስለዚህ አንዳንዴ ምን አለ ሳያውቁ የታወቁ ሰዎች ቤተክርስቲያኗን አሁን ቤተክርስቲያን መዋቅሯን የሚበጠብጡ ሰዎች የራሷ ሰዎች ናቸው። ምን አለ መሰላችሁ ሊቃውንተ ቤተክርስቲያን አንድ ነገር በጣም የሚገርመኝ ንግግር ይናገራሉ። ቤተ መቅደስ ውስጥ አይጥ አለ። ልብ በልና ቤተ መቅደስ ውስጥ አይጥ ስራው ምንድነው? የመንበሩን ጨርቅ ይበላል፣ መጽሐፍቱን፣ ሌላም ሌላም ንዋያተ ቅድሳትን ያባክናል፣ ያበላሻል። ታዲያ ሰዎች ይስማሙና አይ ቤተ መቅደስ ውስጥ ድመት እናስቀምጥ። ለምን? ያ ድመት አይጡን እንዲበላ። በቤተ መቅደስ ውስጥ ያለችው ድመት ሃይማኖት የላትም። ንዋያተ ቅድሳቱ እንዳይበሉ አይጦቹን ልግደል አትልም። ስራዋ ምንድን ነው? ሆዷን መሙላት ብቻ ስለሆነ አይጦቹን እያሯሯጠች ትበላለች። ቤተክርስቲያንን ጠበቃ የመሰሉ ግን ዓላማ የሌላቸው፣ ቤተክርስቲያንን የሚጠብቁ የሚመስሉ ነገር ግን ለቤተክርስቲያን ክብር የሌላቸው፣ ቀኖናዋን የጣሱ፣ ጥልቅ የሆነ ነገረ መለኮታዊ እውቀት የሌላቸው፣ ቢኖራቸውም ያንን እውቀት ከመግለጽ ህዝቡ ምን ይወዳል፣ ህዝቡ ምን ይፈልጋል በሚል ሐሳብ የክርስቲያኑን ልቦና የሚያደነዝዙ ሰዎች በዝተዋል። ስለዚህ ያው ትክክለኛውን ነገር ከትክክለኛው ሰው አይደል መቀበል ያለብን። አሁንም ቅድስት ቤተክርስቲያናችንን የምትለን መስማት፣ የቤተክርስቲያን ሐሳብ ነው ብሎ የራሱን ሐሳብ የሚናገር ሰው ስለበዛ ማን ነው በህጋዊ መዋቅር ውስጥ ያለው ቤተክርስቲያን አምና ተቀብላ እውቅና የሰጠችው ብለን ያንን መርምረን መሄድ የኛ ግዴታ ነው።
መልካም። እንደዚህ አይነት ህዝብ ምንድነው ክርስቲያኖች ሲገደሉ፣ አብያተ ክርስቲያናት ሲቃጠሉ ብዙ ጊዜ ህዝቡ የሚጮኸው፣ ህዝበ ክርስቲያኑ በተለይ የሚጮኸው መንግስት ላይ ነው። በእርግጥ ይመለከተዋል፣ ግዴታው ነው፣ መጠበቅ አለበት። ህዝቡን ቤተክርስቲያኗን መጠበቅ አለበት። ያ ሳይሆን ሲቀር ሊያስቆጣ ይችላል። የሚበዛውን ደግሞ ብዙዎቹም እንደሚሉት ራሳቸው የቤተክርስቲያኗ ሰዎች ተኝተው ነው ቤተክርስቲያኗን እንዳትከበር ያደረጉት የሚል ነገር አለና በተለይ በየመዋቅሩ ያሉ ሰዎች ተኝተው እያደረጉ ያሉትን ጥፋት ለመንግስት አሳልፎ መስጠቱ ተገቢ ነው? እንዳንድ ኦርቶዶክሳዊ ምንድን ነው?
አይደለም። ይሄ ምንም አያጨቃጭቀንም፣ አያከራክረንም፣ ልዩነትም የሚፈጥር ሀሳብ አይደለም። ሁሉንም ነገር መንግስትን ጥፋተኛ ማድረግ የለብንም። ሐዋርያው ቅዱስ ጳውሎስ እንደሚለን ለተሾመ ሁሉ ተገዙ ይለናል አይደል? ቅድምም ብያለሁ። ኦርቶዶክሳዊት ቤተክርስቲያን ሀገር ለሚመሩ ሰዎች ትጸልያለች። ሀገር ለሚያስተዳድሩ ሰዎች ትጸልያለች። አሁን ማስተዋል ያለብን አንድ ጉዳይ መንግስት ቤተክርስቲያን ቤተክርስቲያን ስለሆነች የተለየ ጥበቃ ባያደርግ አንድ ሰው ደሙ እንዳይፈስ ግን ሰላም ያስከብራል፣ ህግ ያስከብራል። ይሄ ህገ መንግስታዊ መብቷ ነው። ቤተክርስቲያን ስለሆነች እኮ አይደለም። ሁሉም ሰው እንዳይሞት፣ ሁሉም ሰው እንዳይገደል መንግስት ይጠብቃል። ኃላፊነት አለበት፣ ኃላፊነቱን ይወጣል። እኛ ግን እንደ ተቋም ማውራት ካለብን አዎ እኛ መካከል ችግር የለም እያለን አይደለም። ችግር አለ፣ በጣም ችግር አለ። ያ ችግር ምንድነው? ሁሉም መዋቅሩን ጠብቆ ሳይሰራ ይቀርና ምእመኑ አንዳንድ ጊዜ ቤተክርስቲያኗን ለመምራት ሲፈልግ አታይ። አንዳንድ ታዋቂ ሰዎች ቤተክርስቲያን በፈለጉት መልክ ለማስኬድ ሲፈልጉ እናያለን። ይሄንን እኔ አልቀበለውም። አሁንም ቅድስት ቤተክርስቲያን መዋቅሯን አስጠብቃ አስከብራ ለእያንዳንዱ ልጆቿ እዚህ መሃል አዲስ አበባ አይደለም ከዳር ዳር ወንጌል ሰብካ ስጋና ደሙን ለምእመናኖቿ አቃብላ በነፃነት የምትኖርበትን ነገር ለመፍጠር እከሌ ነው ጥፋተኛ፣ መንግስት ነው፣ ከንቲባ ነው የምንልበት ዘመን ማብቃት አለበት። ራሳችንን መመርመር መቻል አለብን። ራሳችንን መመልከት መቻል አለብን። የቱ ጋ ነው ችግሩ? ያው እንደሚባለው በተረቱም ባለቤቱን ካልናቁ አጥሩን አይነቀንቁ። አንድ ክርስቲያን ከላይ አንስቶ ከቅዱስ ሲኖዶስ እስከ ተራው ምዕመን ውስጥ አባል ነው። መዋቅር አለ። በመዋቅር ውስጥ ነው ያለው። ስለዚህ ያ ሞት ሊያሳስበው ይገባል። ለምን ተመሪው ከሌለ መሪ አይኖርማ። ስለዚህ አሁንም ቤተክርስቲያን ላይ በኃላፊነት የተቀመጡ ሰዎች ቅድስት ቤተክርስቲያኗን የማስከበር መንፈስ ቅዱስ የሾማቸው አባቶች አንስቶ ሁሉም ምዕመን ኃላፊነት አለበት። የሆኑ አካላት ላይ ብቻ ችግራችንን ማስቀመጥ የለብንም። ስለዚህ ምን ማድረግ አለብን ካልከኝ የምንማራቸውን ትምህርቶች መፈተሽ አለብን። ሰው የሚሰማውን ነገር ስብከቶቻችን መፈተሽ መቻል አለባቸው። ሊቃውንተ ቤተክርስቲያን ምን አሉ የሚል መድረክ መፈጠር መቻል አለበት። እኔ እንደማስበው ቅድስት ቤተክርስቲያናችን ትልቅ ትልቅ የራሷን ልጆች የራሷን ምሁራን ሰብስባ አንድ ላይ አገናኝታ ከአራቱም አቅጣጫ ሰብስባ በኢትዮጵያ ውስጥ እየተፈጠረ ያለውን ችግር ለመፍታት council የሚያደርጉ፣ የሚመክሩ፣ የመፍትሄ አቅጣጫ የሚያስቀምጡ እቅድ ሊኖራት አይገባም። ቤተክርስቲያን የ5 ዓመት፣ የ10 ዓመት፣ የ20 ዓመት እያለች ተሻጋሪ የሆነ እኛው ለኛው ለሁሉም ኦርቶዶክሳዊ የሚበጅ አብዮት መፍጠር ካልቻለች ቤተክርስቲያን ሃይማኖታችንን ማስቀጠል አንችልም። እውነተኛ ሃይማኖተኞች ከሆንን ሃይማኖታችንን ማውረስ መቻል አለብን። ሃይማኖተኞች ነን፣ ግን ሃይማኖታችንን እያወረስን አይደለም። እኔ ስጋት አለኝ። ከ10 ዓመት በኋላ ቤተክርስቲያን ላትቀጥል ትችል ይሆናል። እንዲህ ስል አንዳንድ ሰው ቤተክርስቲያን በክርስቶስ ደም ስለተመሰረተች አትጠፋም ብሎ ሊያስተምር ይችላል። ቱርክ ላይ ያለችው ቤተክርስቲያን በክርስቶስ ደም አልተመሰረተችም ወይ? ሶሪያ ላይ የነበረችው ቤተክርስቲያን በክርስቶስ ደም እነ ቅዱስ ኤፍሬምን ያስገኘች ናት። እንግዲህ የሶሪያ ቤተክርስቲያን። ሊቢያ ላይ ያለችው ቤተክርስቲያን የት ደረሰች ዛሬ? ይህን ስናስብ አያያዛችን መታየት አለበት። ሃይማኖቱን የያዝንበት መንገድ፣ ሃይማኖቱን የተቀበልንበት መንገድ አባቶቻችን እንዲያደረጉ አይደለም። እኔ ስለ ልጆቼ ምን ላድርግ ነው። እኔ ስለ ወደፊት ሃይማኖት እንዲቀጥል ምን ላድርግ ካላልን በክርስቶስ ደም ነው የተመሰረተችው እያልን ቁጭ ብንል ከኛ ተላልፎ ይሰጣል። ከእስራኤል የበለጠ ቃል ኪዳን የተቀበለ ትውልድ አለ? ከእስራኤል የበለጠ ለእግዚአብሔር ቅርብ የነበረ ሕዝብ ነበር? ታዲያ አሁን ክርስቶስን ባለማመን እኮ እስራኤላውያን እንደ አሕዛብ ነው የሚታዩት። ስለዚህ አሁንም ቢሆን ቤተክርስቲያናችን ከሚመሩ አባቶች ጎን በመሆን ማንም የሱ ያልሆነ ጉዳይ የለም። በዚህ በኩል የማይገደው የማይጨንቀው ሰው ሊኖር አይገባም። ስለዚህ ሃይማኖታችንን ከማውረስ አንስቶ ሌሎች ሌሎች ነገርን እስከ ማድረግ መተቻቸቱን አቁመን እከሌ ነው እከሌ አጠፋ አይደል? ጠላትን ማወቅ ጥሩ ነው። ጠላቴ ይሄ ነው እያልክ ስትዘረፍ ማየት፣ ሌባው ይሄ ነው እያልክ ሲሰርቅ ማየት፣ ገዳዬ ይሄ ነው እያልክ ሲገድል ማየት ሞትህን አያስቆመውም፣ መዘረፍህን አያስቆመውም።
ሞትን፣ መዘረፍን፣ ሌላም ሌላም ነገር ሊያስቆመው የሚችለው ገዳዩን ይዘህ በህግ አግባብ ጠይቀህ ወደ ቀጣይ መፍትሄ ስትገባ ነው እንጂ አይ እከሌማ ጠላቴ ነው፣ እከሌም ወዳጄ ነው እያልን ቁጭ የምንልበት ዘመን መኖር የለበትም።
ብዙ ጊዜ እንግዲህ አንተም ትሰማ ይሆናል፣ በተለይ ችግር በተፈጠረ ቁጥር የውስጥ ባንዳዎችን ማስወገድ መቻል አለብን። ፖለቲካን ይዘው መጥተው ወይ ቤተክርስቲያኗን ወይ ሌላውን አልጠቀሙ፣ ቤተክርስቲያኗን ችግር ላይ እየጣሉ ነው የሚሉ ሰዎች አሉ። ባንዳዎች ይውጡልን የሚሉ ችግር በተፈጠረ ቁጥር ባንዳዎቹ እነማን ናቸው? ሲጀመር መቼ ነው ሊወጡ የሚችሉት እነዛ ሰዎች?
እኔ በጣም እቺን ቤተክርስቲያን ሳስብ ቤተክርስቲያናችን ያሳዝናል። አሁን የምናያቸው ነገሮች፣ የምንሰማቸው ነገሮች፣ ባንዳ በሀገር ያው ለጠላት አሳልፎ የሚሰጥ ነው መቼም ይታወቃል። ለኔ ግን ባንዳ የቤተክርስቲያንን መዋቅር የሚያፈርስ ሰው ነው። የቤተክርስቲያንን መዋቅር ነው። እንደ አማኝ ስንነጋገር ባንዳ information ከዚህ ወደዛ ይሰጣል። የቤተክርስቲያን information ወንጌል ነው። የቤተክርስቲያን information መስቀል ነው። የቤተክርስቲያን information ክርስቶስ ነው። ቤተክርስቲያን ከክርስቶስ የተለየ አጀንዳ የላትም። ከመስቀሉ የተለየ አጀንዳ የላትም። ከቅዱሳን ክብር የተለየ አጀንዳ የላትም። ነገር ግን አሁንም በሃይማኖት ውስጥ ሃይማኖት የሌላቸው ሰዎችን ታያለህ። በነገራችን ላይ ቅድም ላነሳ የፈለግኩት አንድ ሐሳብ አለ። አሁን ያለውን ትውልድ ከቤተ ክርስቲያን ጋር ማስማማት ስንጀምር ነው ባንዳው ማን እንደሆነ የምንለየው። ባንዳ ችግሩ ሲፈጠር ችግሩ እንዲዳፈን እያደረገ የቤተ ክርስቲያንን ክብር የማያስጠብቅ ሰው ሁሉ ለኔ ባንዳ ነው። ችግሩ አለ፣ ችግሩ መፍትሄው አለ፣ የመፍትሄ አካላት የሆኑ አካላት አሉ፣ ችግሩ እንዲባባስ የሚፈልጉ አሉ። በእነዚህ ሁለቱ መሃል ችግሩን በሚፈቱና ችግሩን በሚፈጥሩ መሃል እዚህም ለጥ እዛም ለጥ እያለ የሚሰራ ሰው ባንዳ ነው። ለቤተ ክርስቲያን ደግሞ ወደኋላ የምንልበት ነገር ሊኖር እኮ አይገባም። ካላፈርክበት ሃይማኖት ነው፣ አዎ ታፍርበታለህ፣ አላፍርበትም። ስለዚህ የሚገድልህ ማን ነው? የሚዘርፍህ ማን ነው? ወደኋላ የምንሸማቀቅበት ምን አለን? የሰረቅነው ነገር የለም፣ የያዝነው ሰይፍ አይደለም። ስለዚህ አሁንም ቤተክርስቲያን ጠላቶቿን እግዚአብሔር እየገለጠ ነው፣ እያሳያት ነው። ነገር ግን ጠላቶችን አውቆ መቀመጥ፣ ባንዳውን አውቆ መቀመጥ መፍትሄ አይሆንም። ባንዳው ማን ነው የሚለው በየዘርፉ ይለያያል። ጉቦ ከሚቀበለው አንስቶ ቤተክርስቲያንን እስከሚያሳድደው ሰው ለክርስቶስ ጠላቱ ነው። የዚች ቤተክርስቲያን ተቃዋሚ የሆኑ ሰዎች ሁሉ የወንጌል ተቃዋሚዎች ናቸው። የመስቀሉ ተቃዋሚዎች ናቸው። ጸባቸው ከቤተክርስቲያኗ ጋር ብቻ አይደለም፣ ከመሰረታት ከክርስቶስ ጋር። ስለዚህ እኛ ግን ጠላቶቻችን ላይ ለምን focus እናደርጋለን? መፍትሄው ላይ focus እናድርግ። አንዳንዴ ልብ ብለን ከሆነ ፓስተር እከሌ እንዲህ ብሎ ኦርቶዶክስን ሰደበ ብለን ፓስተር እከሌን ታዋቂ ያደረግነው እኛ ራሳችን ነው። አባ እከሌ ወይም አንድ የተሳደበን ሰው፣ አንድ ኦርቶዶክሳዊት ቤተክርስቲያንን ለማዋረድ፣ ለመናቅ፣ ለማንቋሸሽ የፈለገ ሰው እንዲያ ለያለን ታዋቂ ያደረግነው ራሳችን ነው። ስለዛ ሰው በእኛ አውደ ምሕረት መነገር የለበትም። ጠላት እንዲህ ብሏል፣ እኛ ሌላ ስራ ላይ ነን፣ ሌላ ዓላማ ላይ ነን። እና እኔ አሁንም ውስጣችን ላይ ችግር ካለ ራሳችንን መርምረን መነሳት አለብን። ልብ ብለህ ከሆነ ሰማዕቱ ቅዱስ ጊዮርጊስ ኢትዮጵያ ውስጥ በደንብ ከሚከበሩ፣ ኢትዮጵያ ውስጥ በደንብ አገልግሎት ከሚሰጥባቸው በነገራችን ላይ ጊዮርጊስ የሌለበት ቦታ የለም ማለት እንችላለን። ታዲያ ሰባኪው ይቆምና ምዕመናን ዛሬ ቅዱስ ጊዮርጊስ ነው እልል በሉ ይላል። ከዛ ህዝቡ እልል ይላል። ጊዮርጊስ ለክርስቶስ ክብር አንገቱን ነው የተቆረጠው፣ እልል በሉ ጥሩ ነው። ካለቀ በኋላ ግን ምዕመናን ወጣቶች ጸጉራችሁን ተቆረጡ ሲባል ወጣቱ ቤተክርስቲያኗን ትቷት ይሄዳል። አንገትህን ተቆረጥ ብለህ ከመስበክ ለኦርቶዶክሳዊት ቤተክርስቲያን መጀመሪያ ጸጉርህን ተቆረጥ። Step by step ነው ነገሩ የሚሄደው። ዘሎ አንገት ማስቆረጥ ምንድን ነው? ትክክለኛ ከሆነን የሚጠሉንን ሰዎች አሳምነን ኦርቶዶክሳውያን ማድረግ አለብን። ዛሬ ኦርቶዶክሳዊ ላይ ድንጋይ የሚወረውሩ፣ እሳት የሚወረውሩ በሙሉ ኦርቶዶክሳዊት ቤተክርስቲያን ትምህርቷን አንድ ቀን ቢሰሙ የያዙትን ድንጋይ ሌላ ቤተክርስቲያን ይሰሩበታል።
ቅድስት አርሴማ ድንግልናዋን አልጥልም ብላ ስለ ክርስቶስ ክብር ሰማዕት ሆነች ሲባል ሴት እህቶቻችን እልል ይላሉ። ስለ ክርስቶስ ስለ ቤተክርስቲያን ክብር ድንግልናሽን ጠብቂ የሚለው ስብከት ሲሰጥ ትቶ ይወጣል። ግደሉን፣ ድፈሩን ማለት አይጠቅመንም። የሚጠቅመን አንገታችንን ከመቆረጣችን በፊት ራሳችንን ጸጉራችንን መቆረጥ፣ ያ ነው ለክርስቲያን የሚጠቅመውና አሁንም ባንዳ ያልከው ሐሳብ ባይገባኝም ዋናው ዓላማው ግን ቤተክርስቲያን information ወደዛ ወደዚህ የሚያደርግባት የለም። ቢኖርም ደግሞ ማዕከሏ Christocentric የሆነች አይደል? ማዕከለ ክርስቶስ ስለሆነች አጀንዳዎቿ በአንድም በሌላም መሰበክ መቻል አለባቸው። ስለዚህ የቤተክርስቲያን ጠላቶችን እናውቃቸዋለን። ጸባችን እኮ ይሄ አሁን ስጋ ድንጋይ ከሚወረውረው ከሚተኩሰው መሆን የለበትም። Ideology ውን ማሸነፍ መቻል አለብን። ድንጋይ እንዲወረውርባት ያደረገውን አስተሳሰብ መቀልበስ መቻል አለብን። አውቃለሁ በአንዴ የመጣ ችግር አይደለም። በአንዴ ላንመልሰው እንችላለን። ነገር ግን ኦርቶዶክሳዊው መረዳት ያለበት ነገር የመለኮት ጣልቃ ገብነት ቅድስት በሆነችው ቤተክርስቲያናችን ውስጥ እንዳለ ነው። እኛ ኃጢአተኞች ነን፣ በደለኞች ነን። ነገር ግን የእግዚአብሔር ኃይል ከኛ ጋር። ስለዚህ ቤተክርስቲያናችንን መጠበቅ እንዳለ ሆኖ እርስ በርስ የምንከፋፈልባቸውን አጀንዳዎች በይደር በልዩነት በማስቀመጥ አንድ ለምታደርገን አንዲት ለሆነች ቤተክርስቲያናችን በጋራ አንድ የምንሆንበት ሰዓት አሁን ነው ባይ ነኝ።
መልካም። ሌላው ትዝብት ምናልባት አንተ ታዝበው ይሆናል ብዬ አስባለሁ። ብዙ ጊዜ ችግሮች ሲፈጠሩ ቤተክርስቲያን ላይ ኮሚቴ ይዋቀራል። እርዳታ ለመሰብሰብ፣ ነገር ለማጥራት ወይ ለማጣራት እንደዚህ እንደዚህ አይነት ነገሮች እና በጣም ትልልቅ ኮሚቴዎች ይቋቋሙና ከሆነ ጊዜ በኋላ ደግሞ ይጠፋሉ። የሚጠፉት ችግሩን solve ሳያደርጉ ነው ወይም ደግሞ መፍትሄ ሳያበጁ ይጠፋሉ። ከዚህ ጋር ተያይዞ ምን ትዝብት አለ?
አይ፣ የቤተ ክርስቲያን ጉዳይ አሁንም በኮሚቴ አይፈታም።
ግን ኮሚቴ በየጊዜው ይዋቀራል።
ጥሩ ነው፣ ክፉ አይደለም። እኔ አሁንም ቅድስት ቤተ ክርስቲያናችን በተጠና መልኩ ለዘላለም የማይፈርስ መሰረት ላይ ሁና ይሄኛውን አሁን ያለውን ትውልድ ግን የማያሸግር ስራ መስራት የለባትም። ኮሚቴ ለአንድ ሳምንት ለአንድ ወር ሊሆን ይችላል የሚወቀሩ። ኦርቶዶክስ ለኢትዮጵያ የምታስፈልገው ግን ለዘላለም ነው። ይሄ ኮሚቴ መሆን ያለበት አንደኛ ራሳቸውን የገዙ ሰዎች፣ ወደኋላ የማይሉ ሰዎች፣ ባለፈው እንዳልነው ድርድር ላይ ቁጭ ብለው የሚፈሩ ወደኋላ ወደኋላ ብለው እዚህ ምዕመኑንም አይዟቸው የሚሉ፣ ሌላም ቦታ ሄደው ደግሞ እንደዚህ ሁለት ረገጥ የሆኑ ሰዎች አያስፈልጓትም ለቤተክርስቲያን። አቋም አላት ቤተክርስቲያናችን። ያን አቋሟን ማስፈጸም መቻል ነው ያለባት። እና አሁንም ምን ይሆናል መሰለ ችግሩ ልክ አሁን አንተ እንዳልከው ችግሩ ይፈጠራል፣ ኮሚቴ ይቋቋማል፣ የሆነ ነገር ይሰበሰባል፣ ይደረጋል። ከዛ ኮሚቴው እርስ በርስ ሳይስማማ ሲቀር የቤተክርስቲያን ሐሳብ ከንቱ ሆኖ ይቀራል። ስለዚህ መሆን ያለበት ቅድስት ቤተክርስቲያን መፍትሄው ደግሞ አሁን ባልከው ጊዜያዊ ምናምን መሆን የለበትም። ጊዜያዊ ችግር አይደለማ የገጠመን፣ የረጅም ዘመናት ታሪክ ነው እኮ እየቀየርን የምንመጣው አይደል? ስለዚህ እንደዚህ አይነት ለግል ጥቅም ብቻ የተሰበሰቡ፣ ራሳቸውን ብቻ ትኩረት ያደረጉ፣ የገጠሪቷን ቤተክርስቲያን የማያስታውሱ፣ በህሊናቸው የሌለች እንደዚህ አይነት ሰዎች ለቤተክርስቲያን ለውጥ ይሆናሉ ብዬ አልጠብቅም፣ አላምንም ነው። የቤተክርስቲያን ለውጥ ሊሆን የሚችል ሰው በቤተክርስቲያን ችግር ውስጥ ያለፈ ነው፣ ህመሙ የገባው ሰው ነው። ከዚህ አራት ኪሎ ቅድስት ሥላሴ ላይ ቁጭ ብለን እንዴት ነው ጅማ ጫካ ውስጥ ስላለችው ቤተክርስቲያን ኮሚቴ የምንሆነው? እዚህ በተመቻቸው ሁሉም ነገር በሞላበት ቦታ ላይ ቁጭ ብለን በሚሊዮን የሚቆጠሩ ምዕመናንን እየሰበሰብን ስለ ገጠሪቷ ቤተክርስቲያን ህልውና ማወቅ አንችልም። መከራው የነካው ሰው የመከራው መፍትሄ መሆን ይችላል። በችግር ውስጥ ያለፈ ሰው ለችግሩ መፍትሄ መሆን አለበት እና አሁንም ሊቃውንት እንደሚሉት የቤተ ክርስቲያን ችግሮች የሚመነጩት ከሊቃውንት ዝምታ፣ ካላዋቂዎች ንግግር ማብዛት ነው። እንዴ አሁን እየተሰማ ያሉት ስንት ዓመት በእመቤታችን በማርያም ስም ለምነው የተማሩ ሰዎች ወይስ እንደኔ መሀይሙ ምንም የማያውቀው? ማንም እየተሰማ ያለው? እሱ እኮ ነው ችግሩ። ኮሚቴም ይሁን ማንም ኦርቶዶክሳዊ መሰረት ላይ ያልቆመ ሰው የኦርቶዶክስን ችግር ሊፈታ አይችልም። ያ ማለት እኮ ስለ ኢትዮጵያ አሁን ኢትዮጵያ ችግር ውስጥ ናት። ስለ ኢትዮጵያ የአሜሪካን ፕሬዝዳንት የግብፅን ፕሬዝዳንት አስቀምጠን ና እስኪ ስለ ኢትዮጵያ ችግር discuss እናድርግ እንደማለት ነው። አሁንም ቤተክርስቲያንን የሚመሩ አባቶቻችን አቋማቸው፣ ውሳኔያቸው ከመስቀል አደባባይ ወይ ብላ ማርያም ላይ ከሞቱ ሰዎች ከዛ ያለፈ አጀንዳ፣ ሰሞኑን ከሚፈጠሩ ችግሮች የበለጠ አጀንዳ ተይዞበት ከዚህ የበለጠ መፍትሄ እንደሚፈልግ ውስጤ ይነግረኛልም እውነታውም ያ ነው። ለምን መሰላችሁ? የሚሞቱ ክርስቲያኖች እነዚህ ብቻ አይደሉም። በክርስትናው የተነሳ አንገታቸውን የደፉት ሰሞኑን አዲስ አበባ በተፈጠረው ጉዳይ ብቻ አይደለም። ስንት መረጃ የሌለበት ቦታ ላይ፣ ስንት ሰው የማያውቃቸው ቦታዎች ላይ ክርስቲያኖች ምን ያህል መከራ እየተቀበሉ እንደሆነ ልብ ልንል ያስፈልጋል። ለምን መሀል ኢትዮጵያ አዲስ አበባ ውስጥ እንዲህ አይነት ችግር ከተፈጠረ ገጠሪቷን ማን ያያታል? ገጠሪቷስ? እና አሁንም እንዳልከው መሀላችን ላይ ችግር ይዘን መሻገር አንችልም። ሁሌ እንደምንለው በሬውን የሰረቀውን ሰው ይዘህ እና በሬ ጠፍቷል አፋልገኝ ብትለው በሬ በዚህ ከሄደ በዚህ ሂዷል ነው የሚለው። ችግሩን ከሚፈጥሩ ሰዎች ጋር ችግር መፍታት አንችልም። ለማስመሰል ለምናምን ይሆናል እኮ፣ ነገር ግን ችግሩን አንፈታም። የቤተ ክርስቲያናችን የገጠማት ፈተናና መከራ የሊቃውንትን እጅ፣ የሊቃውንትን አእምሮ፣ የመለኮትን ጣልቃ ገብነት የሚፈልግ ጉዳይ ነው። መንፈሳዊነቱን እያስቀጠልን፣ ክርስቲያናዊ ሞራልን እያስጠበቅን፣ ሊቃውንት ደግሞ ምን ይላሉ የሚለውንም ማዳመጥ፣ እድሉን ለሊቃውንት መስጠት፣ ለትላልቅ አባቶች እድሉን መስጠት በጣም የተሻለ ነው። ለምን ጋርደናት አንዳንድ ሰዎች ቤተክርስቲያን ተጋርዳለች፣ አሁን ቤተክርስቲያን ተሸፈናለች። የግል ሀሳብ ነው የሚሰነዘርባት። መሪዎች ነው የሚመስሉ፣ ግን እነሱ ቅድም እንዳልኩ ስለ ቤተ መቅደሱ ክብር ሳይሆን የቤተ መቅደሱን መጋረጃ ስለሚበላው አይጥ ሳይሆን እነሱ አድነው ስለሚበሉት አይጥ ነው የሚያስቡት። እነሱ ስለሚገዙት ስለሚነዱት መኪና ነው የሚያስቡት። የቤተ መቅደሱ መጋረጃ የነሱ ሆድ ከሞላ የቤተ መቅደሱ መጋረጃ በአይጥ መበላት አይደለም በእሳት ቢቃጠል ከጥፍራቸው ቆሻሻ አይቆጥሩትም። ነገር ግን ለጋራ ወይም እነሱ ለሚያስቡት ስኬት ሲሉ፣ እነሱ ለሚፈልጉት ጉዳይ ሲሉ የዚችን ቤተክርስቲያን ህመም መታወቂያ ያደርጉታል። የዚችን ቤተክርስቲያን ችግር መታያ ያደርጉታል። ዓላማችን መሆን ያለበት በቤተክርስቲያን ህመም ታዋቂ መሆን ሳይሆን የችግሩና የመፍትሄ አካል ነው። ለዚህ እኮ ነው ያውቁና መንግስት አንዳንድ ወንጀለኞች ምን ያደርጋሉ መሰላችሁ? ወንጀል ከሰሩ በኋላ ቤተክርስቲያንና ዘር ላይ ይለጠፋሉ። ከዛ አንተ ወንጀለኛ ነህ ተብሎ ሊያዝ ሲል አይ እኔ እኮ ብሔሬ እንዲህ ስለሆነ ነው ይልሃል። አይ እኔ ሃይማኖቴ እንዲህ ስለሆነ ነው ይልሃል። ኦርቶዶክሳውያንን የጠላት ምሽግ ማድረግ የለብን። ስለዚህ ራሳችንን መመርመር መቻል፣ ቅድም እንዳልኩ ቅዱስ ጊዮርጊስ አንገቱን ተቆረጠ። እኔ ለምን አንገቴን እቆረጣለሁ? እስኪ መጀመሪያ ፀጉሬን ልቆረጥ። ገብቷል። ንስሐ እኔ ልግባ፣ ድንግልናዬን ልጠብቅ፣ ላስቀድስ፣ የክርስቶስን ስጋና ደም ልቀበል። ክርስቲያን ሳንሆን ስለ ክርስትናው መነጋገር መጀመር የለብንም። ትናንሹን ነገር እያጠራን ነው መሄድ ያለብን። የለም እኮ እንዴ፣ ክርስቲያን ማለት ንስሐ የሚገባ፣ ስጋው ደግሞ የሚቀበል፣ ከቤተክርስቲያን ሱታፌ የሚያደርግ፣ ያን ምዕመን ሳናፈራ የተሸነፍነው ጦርነት እኮ ሳይጀመር እኮ ነው። የወደቅነው ሩጫው ሳይጀመር ነው። ጠላት ረጅም ጉዞ ከሄደ በኋላ፣ ሁለት ዙር ሜዳውን ከሮጠ በኋላ እኛ አሁን ግደሉን እያልን ከኋላ እየተከተልን ነውና ራሳችንን መመርመር እንቻል። ቤተክርስቲያን መፍትሄ ሊሆናት የሚችለው ጉዳይ የቱ ነው? የሚያሻግር ትውልዱን ወደ ቀጣይ የሚያደርሰው የቱ ነው የሚል እንደ አባቶቻችን የማይቀለበስ ታሪክ መድገም አለብን። እንደ አባቶቻችን ማለት ካህናት እና ነገስታት ሆኖ በቤተ ክህነትም በቤተ መንግስትም ተገኝተው ቀድሰው ሀገር ጠብቀው በፍርድ ወንበር ላይ ተቀምጠው ፈርደው ሀገር የመሩ የአባቶቻችን ልጆች ነን እኛ። ሰው እንደ አባቱ መሆን ካልቻለ፣ ልጅ እንደ አባቱ መስራት ካልቻለ አባቱ የሚሞተው ያኔ ሳይሆን ዛሬ ነው። አባቶቻችን እነ ላሊበላ ወይም ከዚህ በፊት ታላላቅ ስራ የሰሩ አባቶች ዛሬ ነው የሚሞቱት። መቼ? እኔ እንደ አባቶቼ መሆን ሲያቅተኝ። እንዴ አባቶቻችን ሙተዋል ብለን እኮ ብዙ የማናለቅሰው አባቶቻችንን የሚተኩ ሰዎች ስላገኘን ነው። አባቶቻችንን የሚተኩ ሰዎች፣ አባቶቹን የሚተካው ትውልድ ግን ስራ መስራት ካቆመ አንድ ያልቅሰን እንገላገል። አባቶቻችን ሙተዋል፣ አባቶቻችን ወድቀዋል። እና ዘመን የማይሽረው ታሪክ ላሊበላ በቤተ ክህነት በቤተ መንግስት የታወቀ ንጉስ ነው። ታዲያ የሱ ስራ እስከ ዛሬ ድረስ ይናገራል። ላሊበላ የሚፈርሰው የኛ ክርስትና መፍረስ ሲጀምር ነው። እና አንድ ሊቅ እንደሚለን እኛ ፍጹም ክርስቲያኖች ከሆነን የአማኝ ወይም የማያምን ሰው አይኖርም። እኛ ፍጹም ክርስቲያኖች ስላልሆነን፣ ወደ ክርስትናው ስላልገባን፣ ክርስትናው ድጋፍ ብቻ ሆኖ ስለቀረ ተሸንፈናል። ለማሸነፍ ብቸኛው አማራጭ የመለኮታዊ ኃይልን እርዳታ መቀበል ይረዳታል። ቅድስት ቤተክርስቲያናችንን እግዚአብሔር ይጠብቃታል እንዳይኑ ብሌን። ያንን ይዘን ትውልዱን ሊያሻግር የሚችል ነገር ደግሞ መስራት ነው። የኔ ሀሳብ ያ ነው።
መልካም። በመጨረሻ ማንሳት የምፈልገው ጥያቄ ብዙ ጊዜ አሁን እንደዚህ አሁን ሰሞኑን እንዳሉት በተደጋጋሚ ዓመት የሚፈጠሩ ችግሮች አሉ። ሌላ ቦታ ችግር ሲፈጠር የመንግስት አካላት ሳይቀሩ መግለጫ ሲያወጡ በግላቸው በገጾቻቸው ሲጽፉ እናያለን፣ አቋማቸውን ሲገልጹ እናያለን። ቤተክርስቲያን ላይ ችግር ሲፈጠር እንደዚህ አይነት ነገር አይታይም። ይባስ ብሎ ደግሞ የሌሎች ቤተ እምነቶች መግለጫ ሲያወጡ ቤተክርስቲያኗ ላይ እየደረሰ ያለውን ጥቃት እናወግዛለን ሲሉ አይታዩም። እና ምናልባት እንዲህ አይነት ነገሮች አብሮነትን በደንብ እየሸረሸረ አይሄድም ብለህ ታስባለህ?
ዛሬ አይደለም የአብሮነታችን የተሸረሸረው። ኦርቶዶክሳዊት ቤተክርስቲያን ልዩነትን አታሰፋም። ኦርቶዶክሳዊት ቤተክርስቲያን ሰዎች ሰላማቸውን እንዲያጡ አታደርግም። ኦርቶዶክሳዊት ቤተክርስቲያን ጦርነት እንዲኖር አታደርግም። ነገር ግን ኦርቶዶክሳዊት ቤተክርስቲያን ከሀገሩ እየወጣች ስትሄድ በዚች ሀገር ላይ ያለው የመለኮት ጣልቃ ገብነት እየሸሸ ሄደ። ምን ለማለት ፈልጌ ነው? ቅድስት ቤተክርስቲያናችን ደጋግመን እንዳልነው ለሀገር ሀገር ለሚመሩ ሰዎች ትጸልያለች። አሁን ኦርቶዶክሳዊት ቤተክርስቲያን ከዚህ እይታ ውስጥ ከዚህ ማዕከል ውስጥ ገፋ እያለች መውጣት ስትጀምር አለመስማማቶች እየሰፉ ሄዱ። ያም ለምንድን ነው የሆነው ካልን ከዚህ በፊትም ተናግሬዋለሁ። ሰው መጽሐፍ ቅዱስ ነው የምታውቀው ወይስ ህገ መንግስቱን ነው የምታውቀው ብትለው ስለ መጽሐፍ ቅዱስ ሰው ብዙ ሰው ሊነግርህ ይችላል። ሀገር ስለሚመራው ህገ መንግስት ግን ብዙ ሰው አይነግርህም። ያ ማለት በእያንዳንዱ ልብ ውስጥ በእያንዳንዱ አስተሳሰብ ውስጥ ኦርቶዶክሳዊት ቤተክርስቲያን አለች። ነገር ግን ችግሮች በተፈጠሩ ቁጥር ስናሸሻት፣ ችግሮች እሷ ላይ ብቻ ሲከመሩ፣ እንደ ባዳ ስትታይ፣ እንደ ሶስተኛ ወገን መታየት ስትጀምር ግን የእግዚአብሔር ኃይል ከቤተክርስቲያን ከሀገራችን ራቀ። መለያየቶች እየሰፉ መጡ። ስለዚህ አሁንም ቢሆን ያለው ብቸኛ አማራጭ ኦርቶዶክስን ማዳመጥ ነው፣ ቤተክርስቲያንን መስማት ነው። በህመሟ ላይ ሌላ አጀንዳ መጨመር መቻል የለብንም። ለጋራ ጥቅሞቻችን የቤተክርስቲያንን አጥር ቅጥር መነቅነቅ የለብንም። ለጋራ ፍላጎቶቻችን ስንል ቤተክርስቲያንን ማስለቀስ ማስነባት የለብንም። ይሄ ለማናችንም ስለማይበጀን እና እንደ ሀገር የታወቀች ሀገር ናት። ማን? ኦርቶዶክስ። ሀገር ማለት ሰውና መሬት አይደል? ሰው መሬት መንግስት እኮ ነው ሀገር ማለት። ኦርቶዶክስ ሀገር ናት ማለት ምን ማለት ነው? መሬቱ፣ ሰው እና የሚመራው አካል። ስለዚህ የሚመራው አካል ውስጥ እኮ ወይም በፖለቲካው ሱታፌ ያደረጉ ሰዎች መካከል እኮ ኦርቶዶክሳውያን አሉበት አይደል? መንግስትን በምርጫ ካርድ አትሞ የመረጠው እኮ ኦርቶዶክሳዊው ነው። ሙሉ ኦርቶዶክሳዊ መንግስትን ካልመረጠ እኮ መንግስት እንደ መንግስት አይቀጥልም አይደል? ስለዚህ ኦርቶዶክስን ቸል ማድረግ ዋጋ ያስከፍላል። ኦርቶዶክስን መግፋት ዋጋ ያስከፍላል። ነገር ግን ኦርቶዶክሳውያን ከአንድ ቦታ ወይም ለአንድ ዓላማ ብቻ ተቀምጠው የሆነ ሰው በፈለገ ቁጥር ተንኮስ ያደርጋል፣ ዝም ያስብላል።
እንደዚህ አይነት ነገር ብዙም ለለውጣችንም አይጠቅመንም፣ ለሀገራችን ለኢትዮጵያም አይጠቅማትም። ሀገራችን ኢትዮጵያ በማይደፈር ማንነት ውስጥ የነበረችው ኦርቶዶክስ ሀገር ስትመራ ነው አይደል? ብዙ ነገስታትን ማስገበር የቻለችው እንደ ታሪክ ኦርቶዶክስ ሀገር ስትመራ ነው። አሁን ኦርቶዶክሳዊ የሆነ ሀገር ይምራ የሚል አቋም የለኝም እኔ። ግዴታ ኦርቶዶክሳዊ ካልሆነ አንልም። ለምሳሌ ለ27 ዓመት ጠቅላይ ሚኒስትር መለስ ዜናዊ ኦርቶዶክሳዊ ናቸው አይደል? የኦርቶዶክስ እምነት ተከታይ ናቸው። ግን ኦርቶዶክስን ጠቅመዋል? አየህ፣ ኦርቶዶክስ የሚለውን ስም የያዙ መናፍቃን ስላሉ፣ ቤተክርስቲያን ውስጥ ያሉ የቤተክርስቲያን ጠላቶች ስላሉ፣ ጉዳዩ ከሃይማኖት ጋር አይደለም። የሚመራን የሀገራችን ህገ መንግስት ሁሉንም ያማከለ ሃይማኖት የያዘ ነው። ጥሩ፣ እኛ ማንንም የመግፋት እቅድ የለንማ። ለምሳሌ ክርስትናው እስልምናውን አይገፋውም፣ ፕሮቴስታንቱን አይገፋውም። ዛሬ የሆነ ሰው መጥቶ እዚህ ጋር ቦታ ይሰጠኝ የማመልከው በድንጋይ ነው ቢል ኦርቶዶክሳዊት ቤተክርስቲያን አይ ድንጋይ አምላክ አይደለም በክርስቶስ አምልክ ብላ ትሰብካለች እንጂ እንዴት በድንጋይ አመለክ ብላ አንገቱን አርዳ ሌሎቹን አሳምና ኦርቶዶክሳዊ አርጋ አታጠምቅም? ስለዚህ ቅድስት ቤተክርስቲያናችንን ገሸሽ ማድረግ የመጀመሪያዎቹ ተጎጂዎች ግን እኛ ነን። በዚህ ጉዳይ ቤተክርስቲያንን ካለመጠበቃችን የሚመጣው ትውልድና እኛ ታሪክ ይወቅሰናል፣ የሚመጣው ትውልድ ተጎጂ ይሆናል። እኛ የደረስንበት ክብር ላይ እኛ ያየነውን የመንፈስ ቅዱስን ኃይል ትውልዱ ማየት ካልቻለ፣ አባቶች የነበሩበትን ሉዓላዊነት እኛና የሚመጣው ትውልድ እንዳያይ ካደረግነው የመጀመሪያዎቹ ተጎጂዎች እኛ ነን አሁን በሚፈጠሩ ጉዳዮች። ለወደፊት ግን ታሪክ ይወቅሰናል። ኢትዮጵያ ውስጥ የሚነሳው ትውልድ ሁሉ ከኔ በፊት የነበረው ትውልድ ቤተክርስቲያንን አሳልፎ የሰጠ ነው። እኔ ተስፋ አለኝ፣ ቤተክርስቲያናችን ታብባለች፣ ትሰፋለች። ነገር ግን ደግሞ ፍርሃትም አለኝ። ቤተክርስቲያናችንን የሚያጠፉ ኃይሎች አሉ። እነዛ ኃይሎች የሚጠቀሙበት system ደግሞ ቤተክርስቲያን አትጠፋም የሚል ነው። ቤተክርስቲያን ምንም አትሆንም የሚል ነው። ከዚህ በላይ ምን እስክትሆን ነው የሚጠበቀው? ስለዚህ ከዚህ የባሰ እንዳይመጣብን ምን እናድርግ? አጀንዳ ይዘን እኮ አሁን ቁጭ ብለናል። መለያየቱ ላይ አጀንዳ ይዘናል። ክርስቲያኑ ተለያይቷል። አሁን በፖለቲካው በብሔሩ ቤተክርስቲያን እያለቀሰች ነው። አንድ በዚህ ሰዓት ሃይማኖተኛ ነኝ የሚል ሰው የሃይማኖቱ ጥግ የሚታየው የቤተ ክርስቲያንን እንባ ማየት ሲችል ነው። እና የመጀመሪያዎቹ ቤተክርስቲያን ከእንደዚህ አይነት ሀገራዊ ጉዳዮች ስትወጣ የምንጎዳው እኛ ነን። ማንም አይጎዳም። ማንም የኛን ለቅሶ አያለቅስልንም። አንጠብቅ። በቃ ራሳችንን መርምረን ፈትሸን ግን ለዘላለም ቤተክርስቲያን የማትነቀነቅበትን፣ ቅጥሮቿን ማንም የማይደፍርበትን ዳሯን እሳት አድርገን አስከብረናት ለሚመጣው ትውልድ ማስረከብ መቻል አለብን። ያ ሲሆን ለኔ ኢትዮጵያ ኢትዮጵያ ትሆናለች። ያ ሲሆን ማንም የማይደፍራት ኢትዮጵያ ትፈጠራለች። መቼ? ኦርቶዶክስ ክብር ስታገኝ፣ ኦርቶዶክስ በእያንዳንዱ ኢትዮጵያዊ ልብ ውስጥ ማግኘት የሚገባትን የእናትነት ክብር ስታገኝ። ያ ሳይሆን ግን ቅድስት ቤተክርስቲያናችን እንደዚህ እያነባች እያለቀሰች በጋራ ጉዳዮቻችን ብቻ ለጋራ ዓላማችንና ጥቅማችን ብቻ የምንሰራ ከሆነ ስኬታማ መሆን አንችልም።
ስለዚህ ሌሎች አካላትም ምንድነው ተቋማትም ማውገዝ መቻል አለባቸው የሚደርሰውን ነገር፣ ነገ እነሱም ጋር ይደርሳል።
እኔ ምን አስባለሁ መሰለ፣ ለምሳሌ እኔ የአንድ ሃይማኖት መሪ ብሆን ሃይማኖቴ ተከታይ እንዲኖረው እፈልጋለሁ። ለምሳሌ እኔ የቆምኩበት ዓላማ ምንድነው? ኦርቶዶክሳዊ ትምህርትን ማስተማር ነው። ለምን? ያለሁት በኦርቶዶክሳዊ መዋቅር ውስጥ ስለሆነ። ነገር ግን ሂደ ገድለ ማርከ አምጣልኝ ብዬ አልሰብክም። ሂዱ አስተምሩ ነው የተባልነው አይደል? ክርስቶስ። የአንዳንድ ሃይማኖት መሪዎች አሁንም ቤተክርስቲያን ስትመታ፣ ቤተክርስቲያን ስትጎዳ ዝም አሉ ማለት ከጠላቶቻችን ክፍል ናቸው። ማስተዋል ያስፈልጋል። ኦርቶዶክስ እናት ናት ብሎ እናትን ማንጓጠጥ፣ መስደብ የትኛውም የመለኮታዊ እሳቤ ወይም የትኛውም የነገረ መለኮታዊ እሳቤ የማይፈርደው የማይፈርድለት ሐሳብ ነው። ሃይማኖት ከመሩ ወይም ተከታይ ካላቸው ኦርቶዶክስ ያላትን ክብር መናገር ነው። ቅዱስ ቁራሩ ላይ የሚለውን እናውቃለን። ማንም የማይበደልባት ኢትዮጵያ የምትባል ሀገር አለች። ወደዛ ሂዱ። ፕሮቴስታንቱም ሲመጣ እንደ ሌላው ሀገር መበደል ግፍ አልደረሰበትም። ዛሬ እንደ እንግዳ የምትቀበል ኦርቶዶክሳዊት ቤተክርስቲያን፣ እንግዳ አድርጋ የተቀበለች ኦርቶዶክሳዊት ቤተክርስቲያን ያ ውለታ ተረስቶ ስትጎሰም ከጎሳሚዎች ጋር አብሮ ማየት እናትን ጠላት ሲመታት እናት ላይ ማፌዝ ነው፣ እናት ላይ መሳቅ ነው። እናቱ ላይ ያፌዘ ሰው ደግሞ ሃይማኖት አለው አልልም፣ የአንድ ቤተ እምነት መሪ ነው አልልም። ስለዚህ የትኛውም የሃይማኖት መሪ፣ የትኛውም ቤተ እምነት ኃላፊ፣ የትኛውም የሃይማኖት ጉባኤ ተቋም ኦርቶዶክስ ላይ የተፈጠረውን ችግር በአቋም ሊቃወመው ይገባል። ችግሩ ማን ጋ ነው ብሎ ለፍርድ ሊቀርብልን ይገባል። ሌላው የራሳችን ስራ ነው። ሌላው መንግስት አድርግልን የምንለው፣ ሃይማኖት ጉባኤ አድርግልን የምንለው፣ ሌሎች ቤተ እምነት መሪዎች አድርጉልን የምንለው አይደለም። ሌሎች ቤተ እምነት መሪዎችና ሃይማኖት ጉባኤያት ግን እናት ናት የተመታችው ብለው ሊናገሩ ያስፈልጋል። እኛ ስንመጣ በእንግድነት የተቀበለችን ቤተክርስቲያን ናት የተቃጠለችው፣ ልጆቿ የሞቱባት፣ የተሰደደችው፣ ታቦቷ ከመንገድ የተመለሰባት እኛን በእንግድነት የተቀበለችው ቅድስት ቤተክርስቲያን ናት የሚል አቋም ሊኖራቸው ይገባል። እርግጠኛ ሆኜ የምነግራችሁ እኔ ባደግኩበት ማህበረሰብ ኦርቶዶክሳውያን ከሙስሊሙም ከፕሮቴስታንቱም ተስማምተው ይኖራሉ። አንዳንድ መንገራገጮች ቢኖሩም ነገር ግን ያ እሴት ይናፍቀኛል አሁን ኢትዮጵያ ውስጥ። ለምን ኦርቶዶክስ እንደ እናት የምትታይበት፣ ኦርቶዶክስ እንደ ስንዱ እመቤት በእያንዳንዱ ሃይማኖተኛ ልብ ውስጥ የምትታይበት ዘመን ይናፍቀኛል። ስለዚህ እናትነቷን ከተረዱ ባያምኑም ቢያምኑም ያው እናት ናት። እናት እየተጠቃች ደግሞ ማንም ማየት መሳቅ፣ በእናት ለቅሶ መነገድ የለበትም። ስለዚህ የሃይማኖት መሪዎች በሙሉ ኦርቶዶክስ ላይ ያለው ነገር ሊያወግዙ ይገባል። ግን እኔ ብዙ አልጠብቅም፣ ይቅርታ አድርጉልኝና አላየውምም።
እስካሁንም አልታየም፣
በዚህ ብዙም አልጠብቅም። በሬህን ከሰረቀው ሰው ጋራ በሬና መፈለግ የለብህም። ወደ ራሳችን ነው መመለስ፣ ራሳችንን ነው መመልከት። ጠላት ያዘጋጃቸው ነገሮች አሉ። ለምሳሌ ኢትዮጵያ ሀገራችን ከአንድ ሀገር ጋር እግዚአብሔር ጦርነት አያድርግብን እንጂ ከአንድ ሀገራችን ጦር ጋር ጦር ብትገጥም እዛ ሀገር ላይ ስንት ታንክ አለ፣ እዛ ሀገር ላይ ስንት ጀት አለ። የኔስ አቅም ምንድን ነው? ይሄ ነው፣ ይሄ ነው፣ ይሄ ነው። ምን ያስፈልገኛል? ይሄን ልጨምር፣ ይሄን ልጨምር። ጦርነት የምናደርገው እኮ እኩል ለመሆን ወይም አቅማችንን ለማሳየት ሳይሆን ድል ለማድረግ አይደል? ልክ እንደዛው ቤተክርስቲያን አሁን በማዕቀፍ ውስጥ ወይም ይሄ የጦርነት ክበብ በሚመስል ችግር ውስጥ ከገባች ለመፍትሄው እኛ የያዝነውን እቃ ወይም እኛ የያዝነው መዋጊያ መሳሪያ ማየት አለብን። እኛ እጅ ላይ ያለው መዋጊያ መሳሪያ ምንድን ነው? መስቀሉ ነው፣ ታቦቱ ነው። ከዛ የሚበልጠው ግን ታቦቱም መስቀሉም ለማን ነው የተሰራው? ለአማኝ ነው። የሚያስፈልገው ለማን ነው? ክርስቶሳዊ ለሆንን ለክርስቶስ ወገን ቤተሰብ ለሆነው ለኦርቶዶክሱ ነው። ስለዚህ ኦርቶዶክሳውያን ራሳችንን እየፈተሽን፣ ችግሮቻችንን እያጠራን፣ ልዩነቶቻችንን እያጠበብን የምንሻገርበትን ዘመን ማፍጠን አለብን። ታዲያ ይህችን ዘመን በእግዚአብሔር ተስፋ አደርጋለሁ እናልፋለን። ይህችን ጊዜ በእግዚአብሔር ተስፋ እናደርጋለን እናልፋለን። ይህችን ዘመን በመንፈሳዊ ጥበብ ታጅበን ከአባቶች ጎን ሆነን ስንሻገራት ለልጆቻችን የምንናገረው ታሪክ እንጽፋለን። ያ ታሪክ በውሃ ታጥቦ አይጠፋም። ለልጆቻችን ልጄ ቤተክርስቲያን እንዳትሻገር የሚያደርጋት ችግር ገጥሞን ነበር። ልጄ ቤተክርስቲያን ዛሬ ላይ እንዳትደርስ የሚያደርግ ችግር ገጥሟት ነበር። ነገር ግን አባቶች በወሰኑት ውሳኔ፣ የነገረ መለኮት ምሁራን ባቀረቡት ሐሳብ፣ ማህበራት፣ ሰንበት ተማሪዎች፣ የቤተክርስቲያን ልጆች ሁሉ በጮሁት ጩኸት፣ በሰሩት ስራ ዛሬ ቤተክርስቲያን ተሻግራለች የምንልበትን ታሪክ ለመስራት መዘጋጀት መቻል አለብን። ያ ካልሆነ ስላሴን አሁን የሚታደሰውን ቅድስት ስላሴ 4 ኪሎ ያለውን ቅድስት ስላሴ ካቴድራል ያምራል፣ አይተኸዋል። ታሪክ ነው፣ ቅርስ ነው። ልጄ ይሄ ቤተክርስቲያን እኮ ድሮ ቤተክርስቲያን ነበር እና አባዬ አሁን ምን ሆነ? አሁንማ ሙዚየም ሆኗል።
እግዚአብሔር ከእንደዚህ አይነት ዘመን ይሰውረን። ለምን መሰለ? ቱርክ ላይ ያለው ሀጂያ ሶፊያ የተባለው ቤተ መቅደስ ዛሬ ሙዚየም ነው። አልፎ ለሌላም ቤተ እምነት አገልግሎት መስጫ ሆኖ ነበር። ታዲያ ቱርክ ላይ የነበረችው ቤተ ክርስቲያን በክርስቶስ ደም ስላልተመሰረተች ነው። ኢትዮጵያውያን ካልሰራን ልንተርፍበት የምንችለው ምንም ነገር የለም። ቁጭ ብለህ እግዚአብሔር ይረዳኛል ብለህ አንተ ያስበላኸውን እቁብ እግዚአብሔር መጥቶ አይከፍልልህም። እግዚአብሔር ሰጠ፣ እጠብቅሃለሁ አለ፣ እረዳሃለሁ አለ። ታዲያ የት አለ የኛ ስራ? እና በእግዚአብሔር የምናሳብበው የከሌ ጥፋት ነው የምንልበት ጉዳይ መኖር የለበትም። ጉዳያችን አንድና አንድ ከጠላቶቻችን ጋር ያለንን ችግር እንዴት እንፍታ፣ ወይም ኦርቶዶክስ ሲባል የሚናደዱ ሰዎችን ከነሱ የበለጠ ሐሳብ አምጥተን እናጥፋቸው አይደለም እኮ። አሁንም እኔ እላለሁ በትክክል ብናስተምራቸው ኦርቶዶክስ ላይ ድንጋይ የወረወረው ሰው ቤተክርስቲያን የሚሰራ እንዴት እንዴት ያለ ንዋይ ነው መሰለ። ደጋግሜ በዙሪያ ያሉ ሰዎች የምነግራቸው ዛሬ ቤተክርስቲያን ላይ የተኮሱ ሰዎች ነገ ምርጥ ሰባኪዎች መሆን ይችላሉ። ዛሬ ቤተክርስቲያንን የሚያሳድዱ ሰዎች ጥሩ ዘማሪያን መሆን ይችላሉ። ጥሩ ካህናት መሆን ይችላሉ። ስለዚህ ለተቃዋሚዋም ለሰሚዋም የምትናገረውን ነገር ቅድስት ቤተክርስቲያናችን በተጠና መልኩ የሰውን አስተሳሰብ በመለወጥ ዙሪያ ላይ ትኩረት አድርገን ልንሰራበት ይገባል።
ምናልባት ቀረ የሚባል ነገር ከሌለ በእኔ በኩል ጨርሼ።
አመሰግናለሁ። በነገራችን ላይ ቅድስት ቤተክርስቲያናችን እኛ ብቻ ልጆች አይደለንም። አሁንም ደጋግሜ እንደምለው በቤተክርስቲያን ሕመም ታዋቂዎች ለመሆን መስራት የለብንም። የመፍትሄው አካል ሳንሆን ብንቀር ግን ታሪክ ይወቅሰናል። ያ ታሪክ ይወቅሰናል። እኔ የአባቶቻችን ልጆች ነን ስንል እንደ አባቶቻችን ለመሆን መጣር መቻል አለብን እንጂ አሁን የተፈጠሩ ችግሮችን ብቻ ይዘን መፍትሄ ሳንፈልግላት በሌላ በሌላ አጀንዳዎች ራሳችንን የምንጠምድበት ጊዜ አይደለም። ኦርቶዶክሳውያን ንቁ አልልም፣ ንቁ አልልም። ኦርቶዶክሳውያን ለምሳሌ አንድ ሰሞነኛ ዲያቆን ካህናቱ፣ መነኮሳቱ፣ ዲያቆናቱ ይተኛሉ። ሲተኙ ይሄድና ማንቂያ አንድ ነገር ነው የሚደውለው። አንዴ ነው እኮ ደውሎ የሚደወለው አይደል? በቤተክርስቲያን አገልግሎት ውስጥ ያለፉ ሰዎች ያውቁታል። ሰሞነኛው ይደውላል፣ ቤተ መቅደሱን ይከፍታል፣ ወደ አገልግሎቱ ይገባል። ያችን ደውል የሰማ ሰው ወደ ቤተ መቅደሱ ገብቶ አገልግሎት ይሰራል። 5 ዓመት ንቁ አይባልም። የተኛን ሰው አንዴ ነው የምትቀሰቅሰው። ነገር ግን የተጠና ፕሮግራም የሆነ ነገር ይዛ ለትውልድ የሚተርፍ ነገር ሰጥተው ኦርቶዶክሳዊት ቤተክርስቲያን ይሄንን አዛለች፣ ይሄንን ይሄንን ስራ አድርግ፣ በዚህ ውስጥ ግባ፣ በዚህ ውስጥ ውጣ እያልክ ታስተምረዋለህ እንጂ። እና ህዝቡ ነቅቷል ብዬ አምናለሁ። ነገር ግን የነቃ ሰው መልሶ እንዳይተኛ ወደ አገልግሎቱ፣ ወደ ዘርፍ ውስጥ እንዲገባ፣ ወደ ቤተክርስቲያናዊ እሳቤ ውስጥ እንዲገባ ማድረግ አለብን። ስለዚህ ጦርነት፣ ችግር፣ ረሃብ፣ መከራ ከሀገራችን ከኢትዮጵያ ተወግዶ ሀገራችን ኢትዮጵያ ልጆቿ ለሷ እንደ ልጅ የሚሆኑበትን ዘመን በጋራ ቀድሞ አባቶቻችን ተከባብረው እንደኖሩባት ኦርቶዶክሳዊት ቤተክርስቲያን እንደ እናት የምትከበርባት፣ ሁሉም ሰዎች ከቀሚሷ ስር እንደ እናት አይን አይኗን የሚያዩባትን ዘመን እናፍቃለሁ። ያ ዘመን እስከሚመጣ ድረስ ደግሞ ቤተክርስቲያን በምታዘኝ ለቤተክርስቲያን የሚያስቡ ሰዎች ሁሉ በሚያደርጉት ሱታፌ ውስጥ ለመሳተፍ እኔ በራሴ ዝግጁ ነኝ። እያንዳንዱ ሰው ለማንም ሲል አይደለም፣ ስለ ራሱ፣ ስለ ሃይማኖቱና ስለ ትውልድ፣ ስለ ሀገር ሲል ቤተክርስቲያንን የሚደግፍበት ከቤተክርስቲያን ጋር የሚሆንበት ጊዜ ነው። አመሰግናለሁ።
ዲያቆን ልዑል ስለነበረን ቆይታ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።